አካል ጉዳተኛና አካል ጉዳተኛ ያልሆነ ሰው ሲመጣ፣ በደንብ የለበሰና በደንብ ያልለበሰ ሰው ሲመጣ፣ የከተሜና ገጠሬ ሲመጣ፣ በጣም ቆንጆ የሆነ ሰው ሲመጣና ቆንጆ የማንለው አይነት ሰው ሲመጣ፣ ልጅና አዋቂ ሰው ሲመጣ የሚኖረን ሽርጉድ እንደዛው ይለያያል። እና ማህበረሰባችን ከዚህ በሽታ ከ2007 ዓመት በኋላም ይህን ያህል ጊዜ ልደትን እያከበረም ቢሆን፣ ይህን ያህል ጊዜ ካርድ እየተሰጣጠ፣ ይህን ያህል ጊዜ በግ እያረደም ቢሆን ከበሽታው ድኗል ብዬ ለማሰብ በጣም ይከብደኛል።
እንደገና በዓሉን ስናከብር ይህንን እየተወያየን እያነሳነው ጽንሰ ሀሳቡን።
አዎ፣ በዓሉ ብቻ ሆነ እንጂ የበዓሉ ምክንያት
በቂ አይደለም እንደተደበሰበሰ ነው። ሌላ የሚመስለኝ እዚህ ጋር ሊነሳ የሚችለው አንዱ ሀሳብ ምንድን ነው? አቶ ከሌ ልክ እንደ ቢሮ ስራ ከ5 ሰዓት እስከ ምናምን የስራ ሰዓት ነው፣ ከዚህ በኋላ እረፍት ነው እንደሚባለው ፈጣሪንም ከሆነ ሰዓት እስከሆነ ሰዓት ስራ ላይ እናደርገውና ከሆነ ሰዓት በኋላ off እናደርገዋለን መሰል። አንድ ሰው ወደ ቤተ አምልኮ ሲሄድ በቃ ልቡ በደንብ ያዝናል ለሆነ ነገር። ልክ ከዛች ወጥቶ ወደ ማህበራዊ ህይወት ሲቀላቀል ሌላ የለም። ከዛ በኋላ ስራ ቆሟል ከፈጣሪ ጋር። እንደገና ሲመለስ ነው ደግሞ እንደገና መልሶ የሚያስታውሰው። ይሄም ነገር ገባ ወጣ
ይኖረዋል። እንደው በእውነት ለመናገር ለህይወት መርህና ለሃይማኖት መርህ ፋይል መክፈት አያስፈልግም ነበር። የህይወት መርህ ሁሉም ፋይል ውስጥ መኖር አለበት። ሁሉም ፋይል ውስጥ የእምነት መርህም ሁሉም ፋይሉ እኔ እናንተ አሁን ስናወራ ያን መያዝ አለብን። ሰውየው ስራ ሲሰራ እሱ መያዝ አለበት፣ ሲነዳ እሱ መያዝ አለበት፣ ሲያክም፣ ሲበላም፣ ሲጠጣም ያ መርሁ አብሮ ሊከተለው። እኛ ግን እነዚህ መርሆ ለህይወት መርህ አንድ ፋይል ከፍተና የሚዘጋበታል። ፋይል አለ ማለት መክፈቻና መዝጊያ አለው ማለት ነው። ለእምነት መርሆቻችንም መክፈቻና መዝጊያ አለን። ይሄ ነው አንዱ ትልቁ ስህተት ያመጣው።
ብዙ መልክ ይኖረናል።
ድሆችን አሁን ቤተክርስቲያን አካባቢ ስንገባ እንረዳለን እኮ 10 15 ሳንቲም እኛ ቢሮ ሲመጡ ግን አንፈልጋቸውም። እኛ ጋር ሆስፒታላችን ሲመጡ፣ ምግብ ቤታችን ሲመጡ፣ ቢሮአችን ሲመጡ፣ ወይም ሌላ ጉዳዮቻችን ውስጥ ሲመጡ፣ ታክሲዎቻችን ውስጥ ሲመጡ፣ መኪኖቻችን ውስጥ ሲገቡ ግን ለሱ ፍላጎት የለም። እዛው ቦታቸው ላይ ነው፣ በፋይል ነው የምናስባቸው። ይሄ ነው ትልቁ ችግር።
ሙዚቃ እንገባበዝ። ሌላ ዛሬ ብናነሳው ደስ የሚለኝ ሀሳብ ምን እንደሆነ ልንገርህ። በተወለደው እያከበር ነው ባለነው እያወራንበት ባለነው በክርስቶስ መንገድ ላይ ከፍ እያለ ሲሄድ ሀሳብ ሲያነሳ እነሱ የሚሉት ምንድነው? ከዚህ በፊት የያዟትን እውቀት ያነሷትና ከየት አገኘው መጽሐፍ እንዲህ አይልም፣ ከዚህ በፊት የነበረው መሪያችን እንዲህ ብሏል፣ ስለዚህ አንተ ከዛ ምዕራፍ ውጭ ከዛ ማዕቀፍ ውስጥ መውጣት አትችልም ነው። እንደው ትርጉም እንስጠው ካለን ያንን ነገር እሱ የበላይ ከሆነባቸው የነሱ ሁሉም ነገራቸው ስለሚያካትም ነው ማለት ይቻላል በአንድ ወገን። አሁን ወደዚህ እነሱን ከመውቀስ እንውጣና በዓሉን ስናከብር አያይዘን ቢከበር ብዬ እኔ ከማስበውና ደስ ከሚለኝ ነገር አሁን ራሱ አንድ ሰው ሀሳብ ሲያነሳ ልክ በዛ ዘመን እነሱ በእውቀት ነው የሚያውቁት፣ እሱ በህይወት ነው የሚገልጠው። ስለዚህ የእውቀቱ ነገር ደግሞ የተዳፈነ ነገር ስለሆነ አብሮ መሄድ አይችሉም። እሱን እነሱ መያዝ አይችሉም። አሁንም ቢሆን በቤተ ክህነትም እንደሚታየው በሌላም ሃይማኖት የሚመጣው ሰው እኮ ያልገባውን ነገር የማንሳት መብት አለው፣ የመናገር መብት አለው፣ መጠየቅ በህይወት የተገለጠለት ነገር ደግሞ ካለ ሌላ ጉዳይ ነው። አሁንም ግን የሆነ ታፔላ ይለጠፍለታል፣ ወይ መናፍቅም የሚባል ወይ ምንም የሚባል። ከዛ እነሱ ካስቀመጡት ውጭ ከዛ ከአጥር ውጭ የወጣ ሰው ቀብርም አይኖረውም እስከ መባል ነው የሚደርሰው። ያ ታሪክ ድጋሚ አልተደገመም ወይ ነው የኔ ሀሳብ።
አሁን መነሻችን የነሱ አካሄድ ነበርና ትንሽ እንየው የነሱን አካሄድ። እነሱ ጋር የነበረው ችግር ምንድን ነው? መጽሐፉ ላይ የተጻፈው ወይ መጽሐፉ መጥቀሳቸው አልነበረም ችግሩ። መጽሐፉን የሚጠቅሱት ግን ለሌላ ሲሆን ብቻ ነው። ለእውቀት፣ ለትምህርት፣ ለውይይት አይደለም የሚያነሱት። ምክንያቱም እሱም ይጠቅስላቸው ነበር ያን መጽሐፍ። እንዲያውም ክርስቶስ በአገር ማህበረሰብ ሌላ ነገር እንለውጣለን ብለን ስንነሳ ምን ማድረግ እንዳለብን ትልቅ ትምህርት ሰጥቶን ነው የሄደው። ከዚያው ከራሳቸው መጽሐፍ ነው ይጠቅስላቸው የነበረው። አዲስ መጽሐፍ እንዲያውም አላመጣም። አሁን አዲስ ኪዳን የምንለው መጽሐፍ ጌታችን ካረገ ከ20 ከ30 ዓመት በኋላ ነው ደቀ መዛሙርት የጻፉት እንጂ እሱ ቁጭ ብሎ አዲስ መጽሐፍ ያንን ነው የጠቀሰው። ግን ለእነሱ ሲሆን ሊነኩት አይፈልጉም። እነሱን የሚወቅስ እነሱን የሚከራከሩ ከሆነ ሌላውን ለመከራከር ሲሆን ግን ያነሱታል እንጂ የጥቅሱ ላይ አልነበረም ልዩነቱ የተፈጠረው። እኔ አሁንም የማየው ነገር እሱ ነው። አንድ መርህ በማንኛውም ነገር ነው። ለምሳሌ ህገ መንግስት መርህ ነው። ህገ መንግስቱን ግን አንተን ሲነካህ የማትጠቅሰውና ሌላውን ሰው ለመምታት ብቻ የምትጠቅሰው ከሆነ ነው ችግር የሚፈጠረው እንጂ የእውቀት ክርክር እኮ በየትኛውም ዘመን አለ።
ሊኖርም ይገባል፣ ወደፊትም መኖር አለበት። በእውቀት ላይ የሚደረግ ክርክር ያ እውቀቱን በተመለከተ ለሚያነሳው ሰው የተለያየ አይነት ስያሜ መሰጠቱ አይደለም ትልቁ ችግሩን የምንፈታበት መንገድ ነው። አይሁድ ችግሩን በእውቀት ክርክር ከመፍታት ይልቅ በኃይል ክርክር ነው ለመፍታት የሄዱት። የተጠቀሙት የኃይል ክርክር ነው። ክሳቸው ራሱ ከራሳቸው ጋር የሚጋጭ ክስ ነው። እነሱ በሮማውያን ቅኝ ግዛት ስር ነበሩ። ቄሳርን አይፈልጉትም፣ ግን ለዛ ሲሉ ፈለጉት። ሌላውን ለመምታት ሲሉ የማይፈልጉትን ነገር ፈለጉትና ቄሳርን ንጉስነት አይቀበልም ብሎ ነገር እነሱ እንኳ አይቀበሉም፣ ግን ያንን የፈለጉት ለእሱን ምክንያቱም በ70 ዓመተ ምህረት ከክርስቶስ ካረገ ከ40 ዓመት በኋላ ያ ተመሳሳይ ነገር አንስተው ነው ኢየሩሳሌም የጠፋችው እና የእስራኤል መንግስት 948 ላይ እስኪመሰረት ድረስ ትምህርታቸው የጠፋው። እና አንድን ነገር የት ላይ ነው የምንጠቀመው? ለራስህ የምትሰጠውን ነጻነት ያህል ነው ለሌላው መስጠት ያለብህ። አንተ ያ የሚወቅሰው ጉዳይ አንተንም ሌላውንም እኩል ነው መውቀስ ያለበት እንጂ ጉዳዮችን ለአንተ ሲሆን ለምህረት ለሌላው ሲሆን ለቁጣ የምታደርጋቸው ከሆነ የእውቀት ውይይት አይኖርም። የእውቀት ክርክር ፈጽሞ ሊኖር አይችልም። ሰዎች እኮ በየዘመኑ አዲስ ሀሳብ አለኝ ካሉ ማንም ሊከለክላቸው አይገባም። መከልከልም የለባቸው። ያ ሀሳባቸውን እንዲያንሸራሽሩ ድል መሰጠት አለበት። የት ጋ ነው ማንሸራሸር ያለባቸው ላይ ልንወያይ እንችላለን። ለምሳሌ አንድ ሰው የአዲስ መድኃኒት አገኘሁ ብሎ ብድግ ብሎ ማህበረሰቡ ውስጥ ገብቶ በቃ ቅጠል ቆርጠህ ይህን ብትበላ ከኤድስ ትድናለህ ቢል አይፈቅድለትም። ምክንያቱም እርግጠኛ ይሄን ክርክር ማቅረብ ያለበት የት ነው? አዎ፣ የሕክምና ባለሙያዎች በተሰበሰቡበት መድረክ ግን ቅጠል ያድንልኛል ካለ እድል ተሰጥቶት መሟገት አለበት እንጂ እንዴት ቅጠል ስለ ያድንልኛል ስላለ ቅጠል በጣሽ ነህ ተብሎ መጀመሪያው ሀሳቡ መገደል የለበትም። ያምጣው፣ እነሱ ጋር ይከራከር። ማሳመን ከቻለ እሰየው፣ አይደለም ማሳመን ካልቻለ ደግሞ እዛው ጉዳዩ እንደገና አዲስ ሀሳብ እንዲያመጣ ደግሞ እድል መሰጠት መቻል አለበት። እሱን ይዞ ግን ህዝቡ መሀል ከወጣ ይሄ ሐኪም አደጋ ይደርሳል። ምክንያቱም እያንዳንዱ ህዝብ ላቦራቶሪ ውስጥ ገብቶ መድኃኒቱን የሚመረምርበት እድል የለውም። አንዳንድ እውቀት እንደዛ የሚሆንበት ጊዜ የት ጋር ነው የምትሟገተው? የት ነው ጉዳዩን ይዘህ የምትቀርብበት መድረክ ወሳኝ ነው። ከዛ ውጭ ግን ፈጽሞ ሰው ያንን ሀሳብ ሰውየውን በመግደል አይሁድ የተከተሉት አካሄድ እሱ ነው። ክርስቶስን በመግደል ሀሳቡን መግደል ነው የመሰላቸው፣ ግን አይደለም። ቅዱስ ጳውሎስም እንዳለው ስንዴ በወደቀች ጊዜ የበለጠ ነው አፍርታ የምትመጣው። ጌታም በመሞቱ ክርስትና የበለጠ ጸንቷልና አንድን ሀሳብ በሙግት ነው ልታሸንፈው የሚገባ እንጂ ሰውየውን በመግደል አሳቢውን አብረህ አሳቢውን ከነ ሀሳቡ ልታጠፋው ፈጽሞ አይችልም። የሀሳብ ትልቅነቱ እሱ ላይ ነው። ሀሳብ አሳቢው እንኳ አልፎ ሊቀጥል የሚችል ጉዳይ ነው። እንዲያውም ብዙዎች ትልቅ በዓለም ላይ የቀጠሉ ሀሳቦች እኮ አሳቢዎቻቸው ተሰውተውላቸው ነው። አሳቢዎቻቸው የተሰውላቸው ሀሳቦች ዋጋ የከፈሉላቸው ምንጊዜም ቢሆን ሲያበሩ ነው። ራሳቸው አሳቢዎቹ የተዋቸው ሀሳቦች ናቸው ሙተው የቀሩት። ተሟግታቸው አሸንፋቸው አሳቢዎቹ አይ ብለው የተዋቸው ሀሳቦች እነሱ ሙተው ቀርተዋል። አሳቢዎቹ ለሀሳባቸው የሞቱላቸው ሀሳቦች ግን ይቀጥላሉ። ብዙ ጊዜ የማይታሰበው ነገር ነው እና ሀሳቢውን በማሰር ሀሳቢውን በመግደል ሀሳቡን ልታስቀረው ፈጽሞ ሀሳብ ከሰው በላይ ነው። አንዳንድ ጊዜ ሀሳብ ሰውየው ሀሳቡን ያመጣውና ሀሳቡ ግን ሰውየውን የሚበልጥበት ጊዜ አለ። ከዛ ከሰውየው በጣም ይሰፋል። በጣም ለምን በጣም ብዙዎች ውስጥ
ባላሰበው ሁኔታ ትውልድ
ይሻገርና እንዲያውም ከዋናው በላይ ሊያደርገው ሁሉ ይችላል። ትርጓሜ ይጨምርበታል፣ ድርሰት ይጨምርበታል፣ ዜማ ይጨምርበታል፣ ብዙ ነገር በስዕል በምን ይገልጸውና ይበልጥ መሄዱ ማይቀርና ከአይሁድ የምንማረው ዛሬም ምናልባትም ያልተማርነው ግን እዛ ውስጥ የምንገኝበት ሁልጊዜ ግን ምን እነሱን እንወቅሳለን እንጂ የቤተክርስቲያን ሊቃውንት ሐዲሳን አይሁድ የሚሏቸው አሉ። ማለት አዲሶቹ አይሁድ ማለት ይሄን የአይሁድን ስህተት መልሰው የሚደግሙ ሰዎች ሐዲሳን አይሁድ ይባላሉ። በቃ አዲሶቹ አይሁድ ናቸው እነሱ እነዛን የሚወቅሱ ግን ከነሱ አዙሪት ውስጥ ያሉት እንደውም በባሰ ሁኔታ ጉዳዩ እነሱ አሁን ዛሬ ሆነን ስናስብ እንዳሁኑ የመረጃ አልነበራቸውም፣ እንዳሁኑ የዲሞክራሲ ጽንሰ ሀሳብ አልነበረም እንደው ብለን ትንሽ
ለይቅርታ የሚመች
ነገር አለ። ለእኛ ግን እሱ የለም እና ይሄ ነው እኔ እንዲያውም የበለጠ የሚሰቀኝ ሳስበው።
ቅድም ባነሳው ሀሳብ ላይ ላንሳለህ። ልክ አንድ ሰው ብድግ ብሎ ይህ ቅጠል ከዚህ በሽታ ያድናችኋል ማለት አይችልም። መረጃ አለው። መረጃ ካላስቀመጠ፣ በሆነ የሳይንስ ሂደት ውስጥ ራሱን ካላስቀመጠና ካልተፈተሸ አይችልም። ሃይማኖት ውስጥ ግን ግልባጩ ያለ ይመስለኛል። ምሳሌ ልጥቀስልህ። ለምሳሌ አዋቂ ተብሎ የሚታሰበው የተወሰነው ስለሆነና ሌሎቻችን ተከታይ ስለሆነ በንጉሱ ዘመን ከንጉሱ ጋር በደንብ ሽርክ በነበሩበት ጊዜ እሳቸው እንዲወድቁ አይፈልግም፣ እነሱ ስለሚጠቅሟቸው። ስለዚህ ይጠቀስና ንጉስን የሚሾም ፈጣሪ ነው፣ ስለዚህ ቀን ጠብቆ የሚያወርድ እሱ ነው፣ ንጉስን አሜን ብላችሁ መገዛት ነው የሚል የሆነ አረፍተ ነገር ይወጣና ይነገራል። በኋላ ንጉሱ በእነሱም ላይ ሲዞሩባቸው እንደገና መልሶ ሰማይ ይታረስ በመብረቅ ንጉስ ይከሰስ በመንበሩ መከሰስ ይችላል የሚል ሀሳብ ይመጣል። እንደሚፈልገው ሀሳቡ አንድ ሚዛን ስለሌለው የሚለካበት ግልብጥ ግልብጥ ማለት ይችላል። ሌላ ደግሞ ማቀው ልንገርህ፣ ልክ ቅድም አሁን HIV ብለን ባነሳው ላይ ለማውራት እኔ በፊት የማስታውሰው ልጅ እያለን ፈጣሪ ለሁለት መንግስት አትገዙ ብለዋል። ስለዚህ አንድ ሰው መድኃኒት እየዋጠ ጸበልም የሚጠመቅ ከሆነ እምነት የጎደለው ነው፣ ወይ እምነትህን ጠብቅ ወይ ደግሞ መድኃኒትህን ዋጥ የሚል አውቃለሁ። በኋላ ደግሞ ትልቁ የሆነ ስብሰባ ላይ ሐዋሳ ሄጄ የተሰበሰብኩት ጋር የማስታውሰው ትልልቅ አባቶች ባሉበት ለባለመድኃኒትም ጊዜ ያለው የሚል ተገኘ መጣ መሰለኝ ጥቅስ ያኔ። ከዛ ምን ተባለ? አንድ ሰው ጸጉሩ ላይ እንኳን ቁጥሯን መጨመር አይችልም። የሰው ልጅ ጭንቅላት ከፍ የሚያደርግለት የተለያዩ ግኝቶችን እንዲያገኝ የሚረዳው አምላኩ ነው። ስለዚህ አምላክ የገለጠለትን መጠቀም ያኛውም ችግር የለውም የሚል መጣ። መሀል ላይ ምን እንደተፈጠረ እንግዲህ አይታወቅም። ሐሜት ነው የሚሆነው መሀል ላይ ያለውን ነገር። ይሄ ነገር ይቻላል አይቻልም የሚለውን ነገር እንድናወራ ፈልጌ ሰውን ያነሳሁት ሃይማኖት ላይ ሲመጣ በየትኛውም ሃይማኖት አዋቂዎች ተብሎ የሚጠበቁት የተወሰኑት ስለሆኑ እንደሚፈልጉት ይገለብጡታል። እንደፈለገ በተገለባበጠ ቁጥር ደግሞ አማኙ አብሮ ይገለባበጣል ማለት ነው። ይሄ ነገር አግባብነት አለው ወይ?
ሁለቱም ጋር እኮ ጥፋት ስላለ ነው። አማኙም እምነት ወይም ሃይማኖት በእምነትና በእውቀት ላይ ካልተመሰረተ ሁልጊዜም ችግር ነው። አንዳንዴ እምነት ብቻ ይሆናል። ስለዚህ እውቀት ስለማይኖር ሞኝነትን ያስከትላል። እውቀት የሌለበት እምነት ድንበሩ ሞኝነት ነው። እውቀት ብቻ ሲሆን ደግሞ እምነት ሳይኖርበት ሲቀር ድንበሩ ትዕቢት ነው። ስለዚህ እውቀትን እምነት፣ እምነትን እውቀት እየጠበቀው መሄድ መቻል አለበት። በእምነት ወደ ሞኝነት እንዳትሄድ እውቀት ይጠብቃል። በእውቀት ወደ ትዕቢት እንዳትሄድ እምነት እየጠበቀ። ምዕመኑ ላይ የምናየው ችግር ይሄ ነው። አዋቂነት ለጥቂት ሰዎች ሰጥቶ እንዴ መጽሐፍት እኮ በምናውቃቸው ቋንቋዎች የተጻፉት ለምንድን ነው? ሁላችን እንድናነበው እኮ ሁላችን እንድናነበው።
እንድንረዳ።
አለበለዚያማ እኮ ለምን መጽሐፍ ይጻፋል? ለምን በዛ ሁሉ ዘመን ኢትዮጵያውያን ብራና ፍቀው ምን ብለው እየጻፉ እንኳ በየአብያተ ክርስቲያናቱ በጣም ብዙ መጽሐፍት ብናይ አሁን የብራና መጽሐፍትን ትልቅ ሰዎች አይደለም እኮ የጻፉት፣ ገበሬው፣ ነጋዴው ከፍሎ ነው ያጻፋቸው። ስለዚህ እውቀት ታች እንዲደርስ ነው። እንዲህ ቀላል ሆኖ የምን ዛሬ አሁን የሕክምና መጽሐፍትን በቀላሉ አታገኛቸው። የሃይማኖት መጽሐፍት ግን በቀላሉ ታገኛቸዋለህ። ለምንድን ነው? እንዳንታለል ነው። እና ምዕመኑም ችግር አለበት ራሱ ለእውቀት ራሱን አሳልፎ አይሰጥም። ይህን ሰሞን የተፈጠረውን ክርክር እንኳን አሁን ትናንትና ሮብ ነበር፣ ገና ሮብ ነው የዋለው። ገና ሮብ ይበላል አይበላም አገሪቱ ስትከራከርበት፣ ይሄ ጉዳይ ከተወሰነ ግን ሺህ ዓመት አልፎታል። ግን ማን መጽሐፉን ይገልብጠው? ገለጥ አድርጎ የማየት ችግር አለ። እውቀት ላይ የመመራት በቃ እሱ ነው ትልቁ።
ለጆሮአችን እንቀርባለን።
ይሄ ደግሞ ለእነማን እድል ሰጥቷል መሰለህ? አዋቂ ሳይሆኑ አዋቂ ላይ የሚመስሉ ሰዎች ደግሞ ትልቅ እድል ሰጥቷቸው፣ ትልቅ እድል በቃ የማይገሰስ እውቀት የማይጠየቅ እውቀት እንዲሆንባቸው አድርጓል። የሚጠይቅ ህዝብ እኮ ቢኖር እውቀትህ ተጠያቂ ይሆናል። ስለዚህ የማስረዳት ግዴታ ሁሉ ሊመጣብህ ነበር። የማስረዳት ግዴታ የሚመጣብህ ግን መቼ ነው? አዋቂ እንትና ከበደ ሚካኤል ምንድን ነው ያሉት? አወያ መምህር ያለበት አባዜ አስተዋይ ተማሪ ያጋጠመው ጊዜ። አየህ፣ መምህሩ ፍጹማዊ ሆኖ እንዳይኖር የሚያደርገው አስተዋይ ተማሪ ከገጠመው፣ ካልሆነስ ፍጹማዊ ይሆናል።
ይቀጥላል።
የሃይማኖትን መምህራን ፍጹማዊ ያደረግናቸው እኛ አውቀን ስለማንጠይቅ ማለት ነው። ቅድም እንዳልኩህም እነዚህ ሰዎች መጽሐፍትን አይተው የዘመኑ ሁኔታ አይተው እንዴ ፍትሐ ነገሥት መግቢያው ላይ እኮ ምን ይላል መሰለህ? አባቶች ደነገጉ ደነገጉና ሁሉ ነገር ሊደነግጉ ስለማይችሉ ምን አሉ? እኛ ያልደረስንበት በዘመኑ የሚያጋጥም ሌላ ጉዳይ ቢኖር በእኛ እግር የተተኩት እንዲደነግጉ ስልጣን ሰጥተናል ነው ያለፉት። ምክንያቱም የወደፊቱን ሙሉ ሆነህ ልታውቀው ስለማትችል ይሄ ነው ትልቅ አዋቂነት።
አይታወቅም።
በየዘመኑ የሚዋጅ ያስፈልገው ነበረ ማለት ነው። እና ሁለቱም ጋር የመጣው ይሄ ችግር እንደሱ ነው። ቅድም ያነሳው የጸበሉ የምኑ እኮ ብንመረምራቸው ነበሩ እውቀቶቹ፣ ግን ማን ይመረምራቸው?
ለጥቂት አዋቂዎች ተብሎ ለሚታሰቡ ሰዎች ተላልፎ
ዝም ብሎ ተሰጥተዋል እንጂ እኮ እኔም አንተም ልናነበው የምንችለው መጽሐፉ ላይ እኮ አለ። እናነበው የምንችለው የቄሳር ለቄሳር እግዚአብሔር ለእግዚአብሔር ለምን አለ። ቄሳርን ታችሁ እኔ ጋር እኮ አላለም ነበረ። ቅድም ያነሳው የነገስታቱ ለምሳሌ በቤተክርስቲያን ታሪክ ካህናተ ደብተራና ገዳማውያን አባቶች የተለያዩ ናቸው። ካህናተ ደብተራ ማለት ቤተ መንግስት ውስጥ የሚውሉ የሚበሉ እና የቤተ መንግስት እንጀራ የሚበሉ ስለነበሩ ለእነሱ ከፈጣሪ በላይ ንጉሱ ነው ትልቁ።
አወዳሽ አሞጋሽ ማሪ ዘንባል ከፍ ባይ ናቸው።
በቃ እነሱ ትልቆቹ ግን ቤተክርስቲያኒቱን ሲመሯት ህዝቡ ሲከተላቸው የኖሩት ግን ገዳማውያኑ ናቸው። ከንጉሱ ጋር ሲሟገቱ የነበረው እኔ የጻፍኩትን አራቱ ኃያላን አይተው ከሆነ አራቱም ሊቃውንት ትልቅ አባቶች ከንጉሱ ጋር ነበር። ትክክል አይደለህም ነው ትልቁ ነገራቸው። ህዝቡን መውቀስ አቅቷቸው እኮ አይደለም፣ ግን ህዝብን ብንወቅስ አንድን ደካማ ስለወቀስከው ብርቱ አትባልም። አንተ ብርቱን ከመውቀስ መጀመር አለበት፣ ሞዴል ሊኖረን ይገባል የሚል ነው ትልቁ የሞራል ጥያቄያቸው የነበረው። እና እኛም እነዚህን ለይተን ካላወቅ አሁንም እኮ ቢሆን በሕክምናው ጉዳይ ላይ ስታይ አሁን ኢንተርኔት ዘመን ላይ ብዙ የሕክምና ነገሮች እኮ ውሸት የሆኑ እንዲያውም አንዴ ዊኪፒዲያ እሱን አውጥቶ ነበረ ጥናት አድርጎ በዊኪፒዲያ ላይ ወጥቶ ከነበሩ የሕክምና መረጃዎች አብዛኛዎቹ የተሳሳቱ መሆናቸው
ጊዜ ሻራቸው
መሆናቸውን ተናግሯል። ስለዚህ አንተ ምንድነው ምንጭህንም ማወቅ አለብህ። አንድ ጉዳይ ላይ ሂደህ በዛ ጉዳይ ላይ የሆነ እንትን ስታደርግ ከየት ነው ምንጭህ? ምንጩ ከየት ነው? ይሄን ነገር ይሄ ሶፍት ያድናል ስል ከየት አገኘሁት? መጠየቅ አለብኝ እኔ ከየት ነው ያመጣኸው ተብዬ መጠየቅ አለብኝ እንጂ አይ ዳንኤል እኮ ዶክተር ነው ስለዚህ ያለው ትክክል ነው ብሎ መሄድ ነው አሁን እኛ ሀገር አደጋ ያመጣው። እና ምን አምጥቷል? ጥቂት ሰዎች በቃ እንደ ጥንቆላ እውቀት ጥንቆላዊ ሆኗል።
መንፈስ የወረደበት
በቃ አይጠየቅም። ያ ሰው እንዴት ትጠይቀዋለህ? እንዴት ትናገረዋለህ? እንዴት እንደዚህ ትላለህ ይባላል። ይጠየቃል። እንደውም በቤተክርስቲያን ታሪክ የመልስ እንጂ የእውቀት የጥያቄ ነውር የለውም ይባላል። ሰውየው ነው ሲመልስ መጠንቀቅ ያለበት እንጂ ጠያቂ የፈለገውን መጠየቅ አለበት።
በገባው መጠን ልክ መጠየቅ
በቃ የፈለገውን መጠየቅ አለበት። የፈለገውን አዋቂ ነኝ የሚለው ነው የተስተካከለ መልስ የመስጠት ግዴታ የሚኖርበት። እና ይሄንን አለመለየት ነው እኛ ጋር ቅድም እንዳልኩ በእምነትና በእውቀት ላይ አይደለም የእምነት ጉዟችን የተመሰረተው በእምነትና በእውቀት ላይ አይደለም። በቃ ስለዚህ እምነት ላይ ብቻ ይሆንና ሞኝነት አጥቅቶታል፣ ወይ እውቀት ላይ ብቻ ይሆንና ትዕቢት አጥቅቶታል። ያ ነው ችግራችን።
እሺ ራሄል ሙዚቃ ጋብዥን። እንኳን አደረሳችሁ መልእክቶች እንጥራ። በኃይሉ ከኦሎምፒያ ለዲያቆን ዳንኤል ክብረት እንዲሁም ለባለቤቴ መደዋ ሚፍታህና ለእህቴ ለኤልሳቤት ከነ ቤተሰቦቿ እንኳን አደረሳችሁ ብሏል። ሳሙኤል አደሙ ከየረር ፕሮግራሙ በጣም አሪፍ ነው፣ ሁሉንም እምነት ተከታይ የሚመለከት ስለሆነ ዲያቆን ዳንኤል ክብረት እናመሰግናለን ብሏል። ሳራ ከ22 ሁሉንም የሸገር ሰራተኞች በተለይ ለመዓዛ ብሩ እንኳን አደረሰች። ሳሚ ከአዲስ አበባ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ መልእክቱን አስተላልፏል። ነስረላህ እንኳን አደረሳችሁ ለሁሉም የክርስትና እምነት ተከታዮች ብሏል። ግርማ ከአየር ጤና በፕሮግራሙ ላይ አስተያየቱን ሰንዝሯል። አስናቁ ከቄራ ፕሮግራሙ ደስ ብሎኛል፣ ዳንኤል በጣም ነው የማደንቅህ፣ አመሰግናለሁ ለዛሬው ውይይት ብላለች። ለምለም ቅድም ስናወራው ከነበረው ሀሳቦች መካከል ነው ያነሳቸው። ጤነኛ እያለሁ ቤት የሚያከራየኝ ሰው ነበረ። አሁን ግን HIV positive ሆኜ ሁሉም አይፈልገኝም፣ ቤት የሚያከራየኝ አጥቼ አልተከራየውም የሚል ሀሳብ አንስታለች። እንደው እንዳንዘነጋው ሌሎች አስተያየቶችንም ስንዘነዝር እዚህ ጋር ብዙዎቹን ታሪኮች አንተ ታውቀዋለህ፣ እንደው ለመሰንዘር ያህል ነው። ከኢየሱስ ክርስቶስ ታሪኮች ከሚነገሩት ወይም መንገዱን ተከትለን ስንሄድ መኳንንት ጋር በቸበርቻቻ አናገኘውም። የተጎዱ የተለያዩ ችግር ያለባቸው እነሱ ጋር ወርዶ ነው የሚገኘው። አንድም ከሚወደድበት ነገር መካከል አንዱ ለነሱ በማዘኑ ከነሱ ወገን በመሆኑ ነው። ይሄን ታሪክ ማውራት በጣም ያምራል። እንደዚህ እኮ ስለሆነ ነው ብሎ እሱ መውደድ አንድ ጉዳይ ነው። እሱ እንዳደረገው ማድረግ ተገቢ አይደለም ወይ? የዚህ አብሬ ተጠቂ ነኝ እኔ እንደዚህ አይነት ሀሳቡ ግን ሀሳቡን ሰንዘር ያለው። ሌላ ስንታየው ከቀጨኔ እንኳን አደረሳችሁ ለሁሉም የኢትዮጵያ ክርስትና እምነት ተከታዮች። ጥያቄ አለኝ ለዳንኤል ክብረት የሚል አለ። የገና አባት እየተባለ የሚጠራው ልክ የኢየሱስ ክርስቶስን ቦታ እየያዘ ነው። ምን ትለናለህ ብሏል። ረመዳን አብራር ከአበበ ቢቂላ ስቴዲየም፣ መሳይ ከሳሪስ እንዲሁም ዮሐንስ ከምኒልክ እንኳን አደረሳችሁ ብለዋል። ሁለቱን ጥያቄዎች መልካም የሚያስፈልገኝ ይሆን?
አያስፈልግም።
እሺ።
ይሄ ቅድምም ስናነሳው የነበረው ነገር ነው። ኢየሱስ ክርስቶስን ያስከሰሰው ያስወቀሰውና የሞት ፍርድ ያስፈረደበት አንዱ በዘመኑ ትልቅ ሰው የሚባለው ከትልቅ ከሚባሉ ትልቅ የሚለውን ስናገር በትምህርተ ጥቅስ ውስጥ ጋር ይውላል ተብሎ ነው የሚታሰበው። እሱ ብዙ ጊዜ የዋለው ሰዎች እንግዲህ በዛ ጊዜ በእስራኤል ሶስት መደብ ነበር። አንደኛ በጣም ትልቅ የባለስልጣናቱ መደብ፣ ሁለተኛ የሀብታሞቹ መደብና ሶስተኛ የድሆቹ መደብ ነው። እሱ ከድሆቹ ቢበዛ ቀጥሎ ያለውን ማህበረሰብ ጋር ነው የነበረው። ተከታዮቹም በአብዛኛው አሳ አጥማጆች፣ ቀራጮች ምን እንደዚህ እዚህ ግባ የሚባል ታሪክ አልሰጣቸውም። ለምሳሌ የአይሁድን ታሪክ የጻፈ በሰባት ቅጽ የጻፈ ትልቅ ታሪክ ጸሐፊ አለ፣ ዮሴፍ ወልደ ኮሪዮን የሚባል ረዥም የአይሁድን ታሪክ ከአዳም ጀምሮ እስከ ሮማውያን ዘመን ጽፏል። ኢየሱስ ክርስቶስን ታሪክ ዘሎት ነው ሄደው። በነገራችን ላይ አልጻፈውም። ምክንያቱም በእሱ መመዘኛ የትልቅ ሰው ታሪክ አይደለም። እሱ ከድሆች ጋር በምን ኢየሩሳሌም የገባው በአህያ ይሄ ለታሪክ የሚበቃ አይበቃም ብሎ ነው የተወው እና የተወቀሰበት አንዱ እሱ ነው። አሁንም ተመሳሳይ ነገር ነው የምናየው እና በእውነቱ እግዚአብሔር ብቻውን በዘመናት ተገልጦ አያውቅም። በሰው ነው የተገለጠው እና ሰዎችን ስንቀበል ነው እግዚአብሔርን የምናገኘው። ስለዚህ አሁን ቅድም የጠቀሰችው እህታችን ብቻ አለችም፣ ብዙዎች የሚያጋጥማቸው አለቃ ገብረሐና እኮ የገጠማቸው ነገር ነው እሱ። አዳፋ ልብስ ለብሰው መጡ፣ የቤተ መንግስቶች አላስገባቸው አሉ። ንጹህ ልብስ ለብሰው ሲመጡ አስገቧቸው። ስለዚህ ወጡን ልብሳቸው ላይ ለቀለቁት። እኔ አይደለም የተጠራው እሱ ነው አሉ። ዛሬም ብዙ ጊዜ የሚጠራው ልብስ ነው ወይ ስም ነው ወይ ማዕረግ ነው ወይም ቁመና ነው የሚጠራው ወይም ታዋቂነት ነው የሚጠራው። እንደው ሌላውን ተው፣ እንደው ይሄ እንኳ እሺ፣ ይሄ ትንሽ ከበድ የሚለውን ነገር ትተን እስቲ አሁን የበዓል ፕሮግራም በቴሌቪዥን ሲተላለፍ አይተህ ከሆነ
ካሜራ እያደነ የሚያመጣው ይታወቃሉ ተብሎ
የሚታሰቡትን ሰዎች እንጂ ተራ ሰዎችን
ካሜራ ኢየሱስ ክርስቶስ ለእነሱ ነው እንደ መጣው እስኪባል
ካሜራው ራሱ ለእነሱ እኮ አይሆን አይመጣል፣ እሺ ብሎ አይገባለትም መሰለኝ። እሱ ብቻ አይደለም፣ እንግዳ የሚሆኑትን ሰዎች እስቲ ታዋቂ አርቲስት፣ ታዋቂ ዘፋኝ፣ ታዋቂ ምናምን እንጂ ተራ ሰው እንግዳ ሆኖ አይተህ ታውቃለህ? መቃብር ቆፋሪ ሰው እንግዳ ሆኖ አይተህ ታውቃለህ? ለብዙ ዓመታት እንጨት የተሸከመች ከእንጦጦ እንጨት ያመጣች ጀግና ሴት በጀርባዋ እንጨትና ልጅ የያዘች ከሷ ይልቅ ልጅ አዝላ የዘፈነች ነው ለበዓሉ አዎ ያለችውን ነው በትክክል የኖረችውን ማን ነው እንግዳ የሚያደርጋት?
ማሚዬ ማሚዬ
እና ይሄ በቃ ሁሉም ሙያ ውስጥ ሁላችንም ውስጥ ገብቶ ተሰንቅሮ አልወጣ ያለ በሽታ ነው። በነገራችን ላይ አልወጣ ብሎ ነው አሁን ብዙዎቻችን ደግሞ እሱን ለማውጣት አይደለም በሱ መንገድ ለመሄድ ያ ነው የሚያዋጣን ተብሎ ነው።
ያኛው ገንዘብ አምጥቶ ራሱን አስመስክሯል ነገር።
አዎ በቃ እና ደግሞ ታተርፍበታለህ፣ ትርፋማ ያደርጋል።
አዎ እኮ ትርፋማ ያደርጋል፣
ይሄኛው ህይወት ነው የሚሰጥህ፣ ትልቅ ህይወት ይሰጥሃል። ቢል ጌትስ እኮ ከብዙ ዘመን የዓለም ሀብታምነት በኋላ ማይክሮሶፍትን መርቶ እዚህ ካደረሰ በኋላ አስረክቦ ወደ ቢል ጌትስ ፋውንዴሽንን መስርቶ ከባለቤቱ ጋር ወደ እርዳታ ስራ ገባ አይደል? ባለፈው አማኖ ፎርስ ታናግረው CNN ላይ በጎ ስራ ይህን ያህል እርካታ እንደሚሰጥ ባቅ ቀደም ብዬ ጀምረው ነበር። እና አንዳንዴ መውረድን የመሰለ ዝቅ በሽተኛን ስታክም በሽተኛ አድርገህ ራስን ካላሰብከው፣ በቦታው ላይ ራስን ካላሰብክ እና ራስን ላይ ቦታ ካስቀመጥከው መጸየፍ፣ መናቅ፣ ሌላ ነገር ነው የምናመጣው እና ዋናውን ጉዳይ የመርሳት ሰውነት እኔና ያን ድሃውን ሰውነት ያገናኘናል። ሐኪሙና በሽተኛውን ሰውነት ያገናኛቸዋል። ባለስልጣኑና ተራውን ሰውነት፣ ፖሊስና እስረኛውን ሰውነት ያገናኛቸዋል። ስለዚህ በሰውነት አንድ ነው። ቅዱስ ያዕቆብ በመጽሐፍ ቅዱስ ላይ ኤልያስ እንደኛ ሰው ነበረ ይላል። እንግዲህ ያረገው ኤልያስ ግን ሰው ነው። በቃ ስለዚህ የሰው ስህተት የሰው ጥፋት ይስማማዋል ማለት ነው። እና ፖሊሱም እስረኛውን እሱም እኮ እንደኔ ሰው ነው ካለ እስረኛውን ፖሊሱ እንደኔ ሰው ነው።
እንደውም አንድ ቀን እኮ አንዱ የአንዱን ጽዋ ይወስደዋል።
ሰው ስለሆንክ ነው፣ ሰውነት ስለሚያገናኝህ። ሌላ አሁን ከእንስሳት ጋር የምትገናኝበት ስለሌለ ሳትገናኝ ልትሞት ትችላለህ። ፖሊስና እስረኛ፣ ዳኛ እና ፍርደኛ ባለስልጣንና ተራ፣ ቃለመጠይቅ አድራጊና ተደራጊ የሆነ ቦታ ግን ሚና ተቀያይሮ ይገናኝ፣ ሰውነት ያገናኘናል።
ተገልባብጦ ይገኛሉ።
ይህን የመርሳት ጉዳይ ነው አሁን በታችን ላይ የገጠመው አይነት ነገር የምታየውና አልነቀል ያለ በቃ ነቀርሳ፣ የማህበራዊ ህይወት ነቀርሳ ነው እሱ። ግን በዓሉን ሁሌ እኮ እናከብረዋለን። ስዕሉ እኮ አለ። አሁን የገና ጌታ በበረት ሲወለድ ተሳለው ስዕል የሌለበት እኮ ቤት አታገኝም።
አዎ፣ ሁሉም አለ።
ሁሉ እኮ እናየዋለን።
እንደውም በረቱ ውስጥ በረቱ ምን አይነት ዘመናዊ በረት ነው እስክትል ነጭ ሆና ልብሳቸው በጣም ቆንጆ ልብስ ለብሰው ምናምን።
በጣም አሁን አዘምነነዋል። እንዴ በደንብ ተደርጎ ጠረጴዛ ነገር ሁሉ ተደርጎለት በጣም ልዩ ነገር ሆኖ እንደዛ አልነበር።
በጣም ዘመናዊ በቃ ዘመናዊ የሆነ በረት።
ተራ በረት ነው በቃ ዋሻ ያ ነው። ያንን አከበረው። ጌታ በረት ውስጥ ባይገባ እኮ ስለ በረት የምናስበው ነገር እንዲያውም ሊቁ ዮሐንስ የተባለ በጎንደር ዘመን የነበረው ሊቅ ምን አለ? ይሻላል እረኛ ካህን ከሚሉት ከታላቋ መቅደስ ይሻላል በረት፣ መቅደስ በመሆኗ የቀማኛ ቤት፣ በረኞች ላይ የለም የካህናት ክፋት ብሎ የተቀኘው ቅኔ ነበር። ይህን ቀን በማስመልከት እና ስትወርድ ነው እነዚህ ነገሮች ግን በትክክል ማየትና አንተ አሁን አንድ ድሃ በሀብታሞች ቤት ቢገኝ አይደለም ትልቁ ክብር፣ አንድ ባለጸጋ ግን ድሆች መሀል ሲገኝ ትልቅ ክብር ነው። እሱም ይከብራል፣ ድሆቹንም ያከብራቸዋል። ሰው ናቸው ብሎ ሌላውም እሱን አይቶ አንድ ባለስልጣን ህዝቡ ውስጥ ሲገባ የምንበላውን በልቶ የምንጠጣው ጠጥቶ በሪፖርት አሁን እኮ ባለጉዳይና ባለስልጣን በሪፖርት እየተገናኘን እኮ ነው፣ በስታቲስቲክስ እየተገናኘን እኮ ነው ችግሩ። ወርዶ ግን በረት ውስጥ አብሮም ቢሆን ሰው ቢሆን
እና አንዳንድ ስታቲስቲክሱ አራምባና ቆቦ ነው የሚሆነው።
ስታቲስቲክስ እንደ ሰሪው እኮ ነው። እና ሰው መሆን ያስፈልጋል። በቃ ባለስልጣናት ሰው ቢሆኑ፣ ትልቁ የምንላቸው ሰዎች ሰው ብንሆን፣ ወርደን ብናይ ብንቀምሰው ጽዋውን እኮ በቃ ያኔ በትክክል ስለዛ ጉዳይ እንናገር ነበርና አሁን ያየነው የእህታችን ችግር ከዚህ የሚመነጭ ነው። ግን አሁን እዚህ እምቢ ያለ አከራይም ያላት ሰው ቤት ብትገባ ግን የልደቱን ስዕል ታገኘዋለህ።
አዎ እንዴ ያሳምረዋል።
አዎ፣ የልደት ቀንም በጋርዶ ዶሮ አርዷል።
ለተጎዱትም እነሆ መጣ ምናምን የሚል ጥቅስ ተለጥፎ
በጣም ደግሞ ያው እንትን ይላል ያዋጣልም ሰውየው ለድሆች መርጃ ሁሉ ለነዳያን ማስፈሰኪያ ሁሉ ገንዘብ የሚያዋጣ ሰው ይሆናል እኮ። ግን ዋናው ጥያቄ ላይ ወድቋል።
መሰረታዊ ነገር ላይ ግን አይሆንም።
አዎ፣ ከ90 የሚታረመው ላይ ወድቆ ከ10 ነው እየሰራ ያለው።
የገና አባት የኢየሱስ ክርስቶስን ቦታ የያዘ ይመስላል። ብዙ ቦታ ምን ይመስላል?
እኔ ብዙ እንኳ ይዟል ብዬ ለመናገር እንዲያውም ከምዕራባውያን ገናን በተመለከተ ከተቀበልነው ባህል እኮ ትንሽ ደህና ነገር ያለው ገና አባት ነው። ስጦታ ይሰጣል። ቢያንስ ትንሽ ከበዓሉ ጋር የሚገናኝ ነገር ትሰማበታለህ እና ግን ከኛ ጋር አይገጥምም። እኛ ባህላችንም አይደለም ከእምነቱም ጋር ያን ያህል ነገር የለውም። ግን እኛ ከውጭ የመጣ ነገር በጣም አድናቂ ስለሆንን የራሳችን ማሳደግ ትንሽ ስራ ስለሚጠይቅ ያደገውን እንዳለ መቀበል በጣም ቀላሉ ነገር ስለሆነ እሱን ተቀብለናል እና ይሄ ቅድም ካነሳሁት ጋራ ነው። በእውቀትና በእምነት ላይ የተመሰረተ ማህበረሰብ አልፈጠርንም። አብዛኛው ሰው ተከታይ ነው።
እምነቱ የጎላ ነው። እምነቱ የጎላ ነው።
ተከታይ ነው። ኧረ እምነቱም የለም ሞኝነቱ ነው ያለው። እንደ ርግብ የዋህ እንደ እባብ ብልህ ሁኑ እኮ ማለት ምን ማለት መሰለህ፣ ጫፍና ጫፉ ነው። ርግብ በአንድ በኩል ጫፍ ናት፣ እባብ በአንድ በኩል። ወደ ርግብ በሄድክ ቁጥር ሞኝ እየሆንክ ትሄዳለህ ማለት ነው። ስለዚህ አዋጭ አይደለም።
አዋጭ አይደለም።
ወደ እባብ በሄድክ ቁጥር ደግሞ በጣም ተንኮለኛ እየሆንክ ልትሄድ ነው ማለት ነው። ስለዚህ መሀል ይሄ
ብልሃትን
በሂሳብ the mean የምንለው አለ አይደለ? Mean እዛ ላይ ነው። እንጨቱን ብታጋድመው balance የሚያደርግበት ያ ነው ትክክለኛው የእምነት ሰው መቋሚያው እዚያችን ፈልጎ የማግኘት ነው።
Balance አድርጎ
አሁን አንዳንዶቹ በጣም ተጠቅልለው ብዙዎቹ ወደ ርግቡ ላይ ሄደዋል፣ ብዙዎቹ ወደ እባቡ ላይ ሄደዋል። እና ያችን the mean የምንለው ማዕለዋን በቃ balance የምትሰራበትን ያገኛት ሰው የለም። እሱን ያገኙትን ሰዎች ካገኛቸው በቃ ከእነሱ ጋር ነው መዋል፣ ከእነሱ ጋር ነው መብላት፣ ከእነሱ ነው ህይወትና እውቀት የምትሸምተው። ይሄ እንደዚህ አይነት ሰዎች ግን አናገኝም።
ወደሚቀጥለው ጥያቄ ከማለፌ በፊት አንድ የምወደውን የአብነትን ዘፈን ልጋብዝ።
ይቻላል።
የልደቱን የገናን በዓል አስመልክተን አንዳንድ ሀሳቦችን እንዲሁ ከማክበር በዘለለ ወደ ማህበራዊ አውርደ ነው በኖር ነው የሚያሰኙ ሀሳቦችን እያካፈልከን ነው። ወደሚቀጥለው ጥያቄ ልለፍ።
እንለፍ።
በዛን ዘመን ከነበረው ነገር ከማስተውለው እኔ ከሚገባኝ ነገር እርሱ መጥቶ የሚያስተምረው ትምህርት ነበረ። በእርሱ ምክንያት ደግሞ ከንጉሶቹም ከዛ ከሚተዳደሩትም ወገን ያልሆኑ እውነትም መከተል የሚፈልጉ ደግሞ እንደው አሉት አብረውት መዳንም ፈልገው ይሁን በተለያየ ምክንያት ንግግሩም ስለሚያምራቸው ይሁን የሚከተሉት ሰዎች አሉ። ስለዚህ መጨረሻ ላይ የሆነው ነገር የሚገባኝ ምንድን ነው?
ይሄ ሁሉ የገበያ ህዝብ ከሚተራመስ በአንድ ሰው ምክንያት ይሄን ሰው እኮ ገለል ብናደርገው ሌላው ይረጋጋል ነው። ለአንድ ሰው ዋጋ ክብር አለመስጠት። አሁንስ ባለን የአኗኗር ዘዴ እንደው ዝም ብለን እንኳን በተራ በቢሮ ውስጥ ብናወራ አንድ ሰው የዚህ ቢሮ አሰራር ግን ትክክል ምንድነው እየሆነ ያለው ምናምን ብሎ እንትን ትክክለኛ ጥያቄ የሚያነሳ ሌላው የሚለው ምንድን ነው አንተ አሁን ይሄ ሌላው ሰው የማያውቅ ይመስላል እንዴ አንተ ስታነስ ዝም በል ይባላል። በማህበርም ከቢሮም ወጥተን ሌላ በሰፈራችን የሆነ ነገር ሲደረግ የማይፈለግ ነገር አሁን ቦይ ተቆፍሮ ውሃ ቢወርድ ኃላፊነት እሱ ራሱ አንድ ሰው መውሰድ አይፈልግም። ምን አንተ ከሌሎቹ ጋር ምን አቋሰለ አይን ውስጥ ለምን ትገባለህ? በቃ ተው፣ ምን ሌላውም እኮ ያውቀዋል። ለአንድ ሰው ክብር አንሰጥም። አንድ ሰው seriously ሲጠይቅ ሌላው ሀሳብ ስላላነሳው ይሄን ነገር ብዙ እያለ አንተ ጋር ጊዜ ላጠፋ አንችልም እንላለን። አልደገምነውም ወይ?
ደግመነዋል በደንብ። በነገራችን ላይ በመላእክትና በሰው አፈጣጠር መሀል አንዱ ትልቁ ልዩነት እሱ ነው። ሰው ግለሰብ ነው የተፈጠረው። እግዚአብሔር የፈጠረው ግለሰብ፣ ህዝብ አልፈጠረም። ሰው ተባዝቶ ህዝብ ሆነ እንጂ እግዚአብሔር ህዝብ አልፈጠረም። መላእክት ግን ህዝብ ሆኖ ነው የተፈጠሩት። ሁሉም አንድ ላይ ነው የተፈጠሩት። ስለዚህ እንደ ህዝብ ቢያስቡ አሁን እነሱ አይገርምም፣ አንዴ ነው የተፈጠሩት። ሰው ግን መጀመሪያ አዳም፣ ከዛ ሔዋን፣ ከዛ አዳምና ሔዋን ልጅ ወለዱ፣ ከዛ የነሱ ልጆች ተወለዱ እያለ ነው እኛ ጋር የደረሱት። ስለዚህ ለአንድ ግለሰብ ዋጋ አለመስጠት ከሰው ተፈጥሮ ውጭ ነው። ራሱ ሰውነት ማለት ለአንዱ ሰው ነው። ደግሞም ራሱ መጽሐፍ ቅዱስንም ስናይ ከነዚህ ከተናናሾቹ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው የተባለው። ለአንዱ ነው የተባለው። ለአንዱ ያደረግከው
ለብዙሃኑ ያደረጋችሁት ለእኔ እንደተደረገ
ለአንዱ። ምክንያቱም ለብዙዎችም አላድርግ ብለህ ከተነሳ ብዙ ምክንያት አለ። ለምሳሌ 1 ሚሊዮን ህዝብ አብላ ብትባል አቅም የለኝም ትላለህ። አለቀ እኮ፣ በጣም ቀላል መልስ ነው። አንድ ሰው ግን ትችላለህ። አንድ ሰው። ስለዚህ ለአንድ ነገር ዋጋ መስጠት መቻል አለብን። አንድ ሰው ልክ ያን ብዙ ሰው ራሱ የአንዳንድ ሰዎች ድምር ነው እና እያንዳንዱን ሰው ጌታም ሁለት ቦታ ላይ ይህን በትልቅ ሁኔታ አሳይቶናል። ልትወገር የነበር የመጣችው ሴት ጉዳይ በጣም ብዙ ሺህ ህዝብ ከቦት እሱን መስማት እየፈለገ ግን አንድ ሰው ጉዳይ ጉዳይ ብሎ ለእሷ ተከራክሯል። ከእናንተ ንጹሕ የሆነ ይውገራት ብሎ አንድ ሰው የአንድ ሰው ጉዳይ ነው። በቃ ፍትህ ማለት የአንድ ወንጀለኛ ጉዳይ ነው። ለዚህ ነው እኮ በአንድ ወንጀለኛ ላይ በትክክል ከተፈረደ ህዝቡ ፍትህ አግኝቷል። በትክክል ካልተፈረደ ህዝብ ፍትህ አላገኘም እንጂ ህዝብ ላይ ህዝብ ተከሶ የት ቀርቦ ያውቃል? ህዝብ እኮ ቀርቦ አያውቅም።
ህዝብ የሚባል ነገር ሲጀመር የለም።
የለም፣ ልትጨብጠው የምትችለው ነገር አይደለም። ስለዚህ አንድ ሰው ነው በቃ አንድ ሰው ላይ። ለዚህ እኮ ነው አሁን ባለፈው በደቡብ አፍሪካ የነበረውን የፍርድ ሂደት ዓለም ለምን ነው ሲከታተል የነበረው? እዛ ሰውዬ ላይ ትክክለኛ ፍርድ ከተሰጠ በቃ ደቡብ አፍሪካ ላይ ፍትህ አለ ልንል ነው። በትክክል ካለ ደግሞ ፍትህ የለም ነው የምንለው እንጂ
ጠቅላላ ስለሆነና እሷ ስለማትታወቅ
በቃ ይሄ ነው ፍትህ የምንለው። አንድ ግለሰብ ነው። ሳምራዊቷ ሴት ላይ ዮሐንስ 4 ላይ የምናየውም እሱ ነው። ሲሄድ አንድ ሴት ውሃ ልትቀዳ መጣች። እስቲ አስብ፣ አንድ ውሃ ልትቀዳ የመጣች ሴት ምንድን ነው አሁን ብዙ ጊዜ እስቲ ባለስልጣኖቻችን፣ ሌሎቻችን አርቲስቶች፣ ጋዜጠኞች ጉብኝት እናደርጋለን። አንድ ውሃ ልትቀዳ የመጣች ሴት አናግረን ነገር አይደለም፣ ለእሷ አይደለም የምናናግረው። ሰብሰብ ብሎ ቀበሌ አዳራሽ የተገኘ ህዝብ፣ ሰብሰብ ብሎ ቀበሌ አዳራሽ የተገኘ ህዝብ ምናምን እንትን የመጣ ነገር እንጂ ያ ጉዳዩ ግን ያለው እዛች ሴትዮ ጋር ነው። አንድ ምሳሌ ልስጥህ። አንድ አካባቢ አንድ NGO የሚሰራ ሰው ነው የነገረኝ። አንድ አካባቢ ያሉ እናቶችን ድካም ለመቀነስ ራቅ ያለ ቦታ ሄደው ነበረ ውሃ የሚቀዱት እና የአካባቢው መስተዳደር ይህን ችግር እንዲፈታ ለእነዚህ መያድ ደብዳቤ ጻፈ። መጡ፣ ርቀቱን አዩ፣ እውነት ነው ብለው ያን ምንጭ አጎለበቱና በቧንቧ ስበው መንደሩ መሀል አመጡት እና ተመረቀ። በቴሌቪዥንም ታየ። ትልቅ ድግስ ተደገሰ። ከተወሰነ ጊዜ በኋላ ግን ሴቶቹ እዚሁ ቧንቧ ትተው እዛ ምንጭ ሄደው መቅዳት ጀመሩ። በኋላ ግራ ገባቸው። ብዙ ጊዜ ትምህርት ተሰጠ፣ ግን እዛው ነው ወርደው የሚቀዱት።
እነሱ እዛው ነው
በኋላ ምንድን ነው አንድ የማህበራዊ ጥናት ባለሙያ ገብቶ ጉዳዩን ሲያየው አየህ፣ ውሃ ቀጂዎቹ አይደለም የተጠየቁት ጉዳዩን፣ ሌሎች ናቸው። ውሃ ቀጂዎቹ ምንም እንኳ ከሩቅ ውሃ ማምጣታቸው ቢከብዳቸውም ለአንድ ነገር ግን ይፈልጉታል። እሱን ሴቶቹ ከባሎቻቸው ነፃ ሆነው የሚያወሩበት አጋጣሚ የሚፈጠረው ወንዝ ሲወርዱ ነው።
ታች ወንዝ ሲወርዱ።
እዚህ ያያል ምንድነው የምትሰሪው ሊል ነው። አየህ፣ ስለዚህ ማህበራዊ ችግሮቻቸውን ተወያይቶ የሚፈቱበት እድል ነው ያበላሹባቸው። ውሃ ሰጥተው ነፃነት ነው የነፈጓቸው።
ነፃነት ቀርቷል።
ይሄ ነው። ውሃ ቀጂዋን ካላናገርካት እንዲህ ያለ እንትን ነው የምታመጣው። እንዲህ አይነቱ ጉዳይ ነው ብዙ ጊዜ እኛ ጋር የሚጎል። ለዚህ ነው ጌታ አንዷን ውሃ ቀጂ ቁጭ ብሎ እሷን ለማስረዳት ብዙ ነገር እንዲያውም ይላል ደቀ መዛሙርቱ እኮ መጥተው ከአንዲት ሴት ጋር ሲነጋገር አይተውት ተገረሙ ይላል። የምነካው አሉ። አየህ እንዴት ለስንት ህዝብ የሚሆን ጉዳይ ተራራ ላይ ወጥቶ ቢያስተምር ብዙ ህዝብ የሚሰማውን እንዴት ብለው፣ ግን አንድ ህይወት ላይ ነው ጉዳዩ ያለው። በቃ የእሷን ጉዳይ ሲፈታ ሄደች ሲካር የሚባለው ከተማ ገብታ የብዙ ሰውን ጉዳይ ፈታች እሷ። ይሄ ነው ለአንድ ነገር ዋጋ መሰጠት አለበት። ለአንድ ደራሲ፣ ለአንድ ሐኪም፣ ለአንድ ገበሬ፣ ለአንድ የታክሲ ሹፌር፣ ለአንድ የታክሲ ረዳት፣ ለአንዲት የሆቴል አስተናጋጅ፣ ለአንድ የቤት ሰራተኛ፣ ለአንድ ልጅህን መስማት ለአንድ ቢሆን እንኳ ለአንድ ጋዜጠኛ ሲናገር እባክህ አይደለም እሱን ቢሆን ሰምተህ መዝነህ ለአንድ ነገር ዋጋ በቡድን ነው ብዙ ጊዜ የምን እንትን የምንለው። እንዲያውም አንዳንድ ጊዜ እኮ ጉዳይህን ራሱ አንድ መስሪያ ቤት ይዘህ ስትሄድ ተደራጅታችሁ ኑ ትባላለህ። ለአንተ ጉዳይ አይደለም ዋጋ የምትሰጥ፣ ከበርከት ብለህ ሰብሰብ ብለህ ስትመጣ አይነት ግን ተሰብስበህም ያንኑ ሀሳብ ነው አንድ ነው ጥያቄው።
አንድ እኮ ነው ጥያቄው።
ግን ሰብሰብ ስትል ጥሩ ነው ለሰሚው ያን ነው
ትኩረት አግኝተህ ቶሎ እልባት ይሰጣል።
እና ይሄ በሽታ አለ ያው ነው እንዳለ ነው።
የዛሬ ፕሮግራም ስፖንሰራችን መምህር ኃይሉ ገብረ ሕይወት ቅድም ከተነሳው ሀሳብ ጋር የሚመሳሰል ሀሳብ ነው። እኔ የዚህ ሰለባ ነኝ። የሴትዮዋ ቤት አትከራይም ማለት ነው። ቤት ልከራይ ሄጄ እንደነበረ እኔ ማየት የተነሳነኝ ነኝና አትከራይም ብለው አስወጡኝ። ከዛ በኋላ ስሰማ ቴሌቪዥን ላይ ቀርቤ ንግግር ሳደርግ ቃለ መጠይቅ ሲደረግልኝ አይተው ምን ነው ባከራየሁት ኑሮ አሉ። እኔም የዚህ ተጠቂ ነኝ የሚል ሀሳብ አንስተዋል። ወደሚቀጥለው ቅድም ካነሳው ሀሳብ ጋር እኔ የሚመስለኝ በሌላ መንገድ ነው። ልክ የአንዷን ሀሳብ ከእናንተ መካከል ንጹህ የሆነ ገራት የሚለውን አንድ ሀሳብ እንደዳኘው የሚለው ላይ የሚታየኝ ለምሳሌ ሬዲዮ ላይ ከሚሰሩ ፕሮግራሞች አንዱ እከሌ እከሌ ፈታት፣ እከሌና እከሌ ገደላት የሚባል አይነት ወሬ ይወራል። ብዙም ውይይት ይከፍታል ነገሩ። ግን ከውይይቱ መካከል ለምሳሌ በምን ተለያዩ በጥፊ መቷት ከሆነ ባለጌ፣ አሁን ሴት በጥፊ ይመታል ብሎ ፈራጅ እንሆናለን። ከሚፈርደው መካከል ግን ወደታች ቢጠና በደንብ በጥፊና በእርግጫ ሲል የኖረ እኮ ነው። ግን ድንገት የወደቀ ሰው ሲያገኝ ሁላችንም ዳር እንይዝና ንጹህ እንሆናለን። ድንገት ልክ ከእናንተ መካከል ንጹህ የሆነ ይህን ነገር ያድርገው እንዳለው እኔ አድርጌው አላቅም ይህን ነገር ብንል ኑሮ ግን የሚመስለኝ ወደ ማስታረቅ እንሄዳለን። ከመፍረድ ይልቅ ማስታረቅ የሚለው ይጎላ ነበር። እስከ ዛሬም ድረስ የዚች ሴት ታሪክ ከታሪክነት በዘለለ እንደው ክርስቶስን ስናስበው እንድንወደው ከሚያደርጉን ታሪክነት በዘለለ አሁንም ስር ሰደዋል ወይ? እስካሁን ደግሞ እኔ እንዲሁ እንደው ጥያቄ በመጠየቅ ቆየሁ። ያልተነሳ ቢነሳ ደስ የሚል ሀሳብ ካለ ብታጫውተን ነው።
በአራተኛው መቶ ክፍለ ዘመን የነበረ ግብጾች ጥቁሩ ሙሴ ወይም በግዕዙ ሙሴ ጸሊም የሚሉት አንድ አባት ነበረ። ኢትዮጵያዊ ነው። ከሰሜን ኢትዮጵያ ነው ወደ ግብጽ ሄደው ያን ትልቅ ገዳም አበምኔት ነበረ እና በገዳሙ ከነበሩ ሰዎች አንዱ ያጠፋል እና የገዳሙ ማህበረሰብ አለው የዳኝነት ስርዓት እና በዛ የተመረጡት አባቶች ቁጭ ብለው በዚህ ሰውዬ ላይ ሊፈርዱበት ወሰኑ። እና ግን እንደ ስርዓቱ ሙሴ የገዳሙ አበምኔት ስለነበረ መምጣት ነበረበት። ና ና ገሌ እንዲህ እንዲህ ሲያጠፋ አግኝተህ ነው ልንፈርድበት ነው ብለው ጠሩት። መምጣት ነበረበት። በትልቅ ስልቻ አሸዋ ሞልቶ በጀርባው ተሸክሞ መጣ እና መሀላቸው ቁጭ አለ። እንዴ እኛ እኮ ሰውየው ላይ ለመፍረድ ነው የጠራን፣ ምንድን ነው ይሄ ስልቻ ይዘህ የመጣኸው አሉት። ልክ ናችሁ፣ በሰውየው ላይ ልንፈርድ ነው የተሰበሰበው፣ ግን እኔ በጀርባዬ ይሄ ሁሉ አሸዋ የሚያህል ብዙ በደል አለብኝ፣ ግን አንድ ቅንጣት አሸዋ የተገኘበት ሰው ላይ ሊፈርድ ስለመጣሁ እሱን ለማስታወስ ነው አላቸው። እና እንደዚህ ያደረጉ ሰዎች አሉ በታሪክ ውስጥ፣ ብዙዎቻችን ግን አናደርገውም። እና በሀገራችን የዘመድ ቄስ እየፈታ ያለቅስ ይባላል። ምን ማለት ነው? አንድ ሰው ሲሞት የሚፈታው ቄስ ዘመዱ ከሆነ ሁለት ነገር ነው የሚሰራው።
ካህን ነውና መፍታት አለበት፣ ይፈታል። እዛ በፍታቱ ቀለም ላይ የሚባሉትን ነገሮች በሙሉ እያለ ዘመድ ነው ደግሞ ያለቅሳል። እኔ በማናቸውም አካሄዶቻችን የዘመድ ቄስ ብንሆን ነው ደስ የሚለኝ። ዳኛውም የዘመድ ቄስ ቢሆን ይህ ወንጀለኛ እኮ እኔም እንደሱ ላደርገው እችላለሁ ወይም አድርጌው ሊሆን ይችላል። የመገለጥና ያለመገለጥ ጉዳይ አለ አይደል? ሲያደርግ መያዝና ሲያደርግ ያለመያዝ ጉዳይ ነው ካልክ የምትሰጠው ፍርድ ፍትሃዊ ይሆናል።
ያለመያዝ ጉዳይ ነው።
በቃ ሰውኛ የሆነ መጉዳት ሳይሆን ማስተማርን፣ ፖሊሱም እኔም እኮ ማለት ባለ ሆቴሉ እንደዛው ከመፍረድ ይሄ እንደዚህ ሊያደርግ ነው የመጣው ከማለት እኔም እኮ ሌላ ቦታ ተመጋቢ ነኝ፣ እኔ ለዚህ የጎረና ወጥ ሳቀርብ ለሌላ ቦታ ደግሞ እኔ ያመጣል ብሎ ማሰብ ካለ፣ እዛ ጫማ ውስጥ መግባት ካለ የምናደርገው ነገር የዘመድ ቄስ አይነት ይሆናል።
አንድ ሰው ደግሞ የተሻለ ያቀብለኛል እዛ ሲሄድ
መፍረድ ግድ የሚሆንበት ጊዜ እኮ ሊኖር ይችላል። ግን ፍርድ ከርኅራኄ ጋር መሆን መቻል አለበት። እንደው ፈጽሞ ልንነካው ማን ዛሬ ባናደርገው ነገ ልናደርገው የምንችል መሆኑ እየታወቀ ግን በቃ አንዳንድ ጊዜ ራሱ ሰዎች አሁን የሰዎችን እድገት ከመስማት የሰዎችን ውድቀት መስማት የብዙዎችን ቀልብ ይስባል።
ውድቀት
ወደቀ አሁን ኃይሌ ገብረስላሴ አሸነፈ ሪከርድ ሰበረ ከሚለው በላይ ተሸነፈ የሚለው የበለጠ ሰዎችን ያጓጓቸዋል።
ልማድ ነው።
እና ይሄ ጥቂት ጥቂት ሰይጣናዊነት ውስጣችን ያለ ይመስለኛል። በዛች ሴት ላይ ያየነው ታሪክ እኮ እሱ ነው። ሁሉም ሊፈርድ ነው የመጣው። እንዲያውም በኋላ እኮ ሊፈርድ የማይችል ሰው መሆኑ የታወቀው ንጹሕ የሆነ ይውገራት ተባለ እና ትርጓሜው ላይ ደግሞ በደንብ ነው የሚገልጸው። ጻፈ። ሲጽፍ እያንዳንዱ ሰው ፊቱ ላይ ወጣ የሰራው ስራ እና ሁሉም ትቶ ነው የሄደው። ስለዚህ ያ ሁሉ ለመፍረድ ብቁ አልነበረም። የአጋጣሚ ጉዳይ ነው። እሱ አልተያዘም፣ እሷ ተያዘች።
ያልተያዘ ሌባ ነው ሌላው፣ እሷ ስለተያዘች ነው።
ስለዚህ ስለተያዘች ደግሞ ለመከራከር አቅም የላትም እና እሱ ግን ስላልተያዘ ለመከራከር አቅም አለውና አቅም ያለው አቅም በሌለው ላይ ነበር ለመፍረድ የመጣው እና ሁሉንም አቅም ሲያሳጣው ሄደ።
ሁሉም ተወግሮ ተገዳይ ነበር ፍርዱ ቢከናወንበት።
አዎ ቢከናወን ኖሮ ሁሉም ምናልባትም እንደውም የባሰ መወገር የሚጠብቃቸው ሰዎች ይኖራሉ። እና አንዳንዴ እኔስ እዛ ቦታ ላይ ብሆን ብሎ ማሰብ ይጠይቃል። እና ይሄንን ስናጣው ወደ መጨካከን እንመጣለን። አንዳንድ ጊዜ መጨካከኖች የሚመጡት ከዛ አንጻር ነው። ሹፌሩ ልክ ይሄ ዘግቶ ታክሲውን ሲሄድ እኔም እኮ ነገ አንድ ቦታ ተሳፋሪ ይሆናለሁ ብሎ ማሰብ ያስፈልጋል። የማይሆን ነገር ስትሸጥ ይሄ ነገር የኔ ልጅ ሊያገኘው ይችላል።
ከዚህ በፊት አሁን ረዳት ሆኖ የነበረ ሹፌር ብዙ ብር እኮ አጥፍቷል በዘመኑ።
ታዲያስ
ግን ይሄኛው የሆነ 50 ሳንቲም ብትን ሲል ካይ ይከርፋፋ ሌላ ምንም በቃ ምንም በደል በድሎ አያውቅም እሱ ድንገት በቃ
ምንም በድሎ የማያውቅ እሱ ከሰማይ የወረደ አርጎ ነው የሚያስበው። መንገድ ላይ መኪናና መኪና እንትን ሲል እንኳ ምን እንትን አትልም እንደ አብርተው ነው እንደ ሰጡት መኪና ሲዞ ነው እንደ ሰጡት፣ ግን ተለማምዶ ነው ሁሉም እዛ የደረሰው። እና ይሄ ትንሽ ርህራሄ መፍረድ ላይቀር ይችላል እኮ ማስቀረት በጣም ከባድ ነው ከሰው ጠባይ፣ ግን ውስጡ ርህራሄ ካለው ከርህራሄ ነው የምንነሳው እና ወደ መፍረድ ከመሄድ ወደ መርዳት እንሄዳለን።
ሰውየው ቦታ ለመግባት
ችግሩን አብረን ወደ መፍታት፣ ሰውየውን ወደ ማውጣት። ምን ዋና ስለማይችል እኮ ሳይችል ለምን ወንዝ ውስጥ ገባ ብለህ ሰውየው ላይ ብትፈርድበት አታድነው። አይ የኔ ቢጤው ነው በቃ ሳይችል ገብቶ ነው ማለት ነው፣ እኔም እንደዚህ ነበርኩ እኮ ብለህ ብትረባረብ ግን ሰውየውን ታድነውና አውጥተኸው ትመክረዋለህ። ለወደፊት እንደዚህ አይደረግም ትለዋለህ።
እንዳይለመድ ወዳጅ ልብ ያው
እዛ ሆነ ግን ማን ግባ አለህ ካልከው ወንዙ ይዞት ነው የሚሄደው። እና ብዙ ጊዜ በዚህ ፍርድ ምክንያት ብዙ ሰዎች ወንዝ ተወስደዋል፣ ገብቶ የሚያወጣቸው ስለማይኖር። እና ይሄንን ነው አሁንም ውስጣችን ሊገባ በቃ አንዳንድ ጊዜ ክርስቲያኖች ነን፣ ክርስትናው ያልሰበራቸው ድንጋዮች ግን አሉ ውስጣችን። ክርስቲያኖች ነን እንላለን ወይም የሃይማኖት ሰዎች ነን እንደው በጠቅላላው እንልና በሃይማኖቶቻችን ውስጥ ያሉት መርሆች ግን ሰብረው ያልገቡት ድንጋይ አለ፣ የደደረ በቃ ሰብረውት ያልገቡት ግን ከላይ ዝም ብለን አልብሰን ልብስ ምናምን አልብሰን ነው ድንጋይ መሆኑ እንዳይታወቅ ያደረግንባቸው እና እሱ ሰብረው ካልተገባ እውነተኛ አማኞችን ማግኘት በጣም ከባድ ነው የሚሆነው።
የደደረ በደንብ በመጨረሻ እስኪ
እኔ በመጨረሻ የማነሳው በተለይ የልደት በዓል ሲከበር እንደው ሁሌ ልናስበው የልደት በዓል እግዚአብሔር ከሰማይ ወርዶ በረት የተገኘበት ነው። አሁን ለምን ወረደ? ሰውን ለማዳን ወረደ። አምላክ ሰው ሆነ። ለምን? ሰው አምላክ መሆን ስላልቻለ ና ቢለው ስለማይሄድ እሱ ወርዶ ይዞን ወጣ። እኔ በአዋቂዎችም በባለስልጣናትም በሁላችንም ሊኖር የሚገባው መርህ ቢኖር ደስ የሚለኝ እሱ ነው። ወርዶ ማውጣት። አዋቂ ሆነህ ለምን እገሌ አይማርም ማለት በጣም ቀላል ነው፣ ግን አልተማረም። በቃ እውነቱ እሱ ነው፣ አልተማረም። ስለዚህ ምንድነው ማድረግ ያለብን?
ወርደህ ማስተማር ነው። ወርደህ መርዳት ነው። ዝቅ ብለህ ከፍ ማድረግ ነው። ተዋርደህ ወደ ላይ ማውጣት ነው። ተሸክመህ ይዘህ መሄድ ማለት ነው። በጉን ተሸክሞ ትሄድ አይደል የሚለው። ስለዚህ ህዝቡን የሚሸከም ባለስልጣን፣ በሽተኛውን የሚሸከም ሐኪም፣ እስረኛውን የሚሸከም ፖሊስ፣ ፍርደኛውን የሚሸከም ዳኛ፣ ያልተማረውን የሚሸከም አዋቂ ያስፈልገናል። እኛ ጋር ግን እግዚአብሔር ወርዶ በሰው ቋንቋ ተናገረ እያለ ነው። ወርዶ በህዝብ ቋንቋ የሚናገር ባለስልጣን ያስፈልግ፣ በበሽተኛ ቋንቋ የሚናገር ሐኪም፣ በሽተኛው ምንድን ነው የያዘ ሲባል በጎን ገብቶ ይሸቀሽቀኛል እያለ ሐኪሙ በሌላ ቋንቋ እያወራ እንዴት ነው ሕክምና ልንግባባ የምንችለው? መሐንዲሱ በእንግሊዝኛ ነው ትምህርቱን የሚማረው። ረዳቶቹ ከጣሊያን ስለሆነ እውቀቱን የወረሰው በጣሊያንኛ ነው የሚሰሩት። አሰሪዎቹ በአማርኛ ነው የምናውቀው፣ ወይም ኦሮሞኛ ወይም ትግርኛ። አልተግባባንም። ስለዚህ ወረድ ብሎ ከህዝብ ጋር መግባባት፣ መውረድ፣ በረት ውስጥ መግባትና ሰው መሆን፣ ትልቁ የሚያስፈልገው ነገር ወርዶ ሰው መሆን። የሃይማኖት ሰዎችም ወርደው ሰው መሆን መቻል አለባቸው። ሁላችንም ባለጸጋውም ወርዶ ሰውነትን መቅመስ መቻል አለብን። ከብቶች በረት መገኘት መቻል አለብን። እሱ ስለማይችል አይደለም ከብቶች በረት የሚችል ነገር ነው። የሚችለውን እኮ ሁሉ አይደለም። አንዳንዴ የሚያስፈልገንን ነው ማድረግ ያለብን። ማድረግ የሚገባንን ነው ማድረግ ያለብን። ትልቅም ክብር የሚኖረው እሱ ነው። አንድም ባል እኔ ቤተ መንግስት ገብቼ ስገኝ አይደለም የቤተ መንግስቱ ሰው የሚያስከብረው። የቤተ መንግስቱ ሰው እኛ ድንኳን እድራችን ውስጥ ሲመጣ ነው የሚደነቀው። ትክክለኛ የሚያገኘን እዛ ነው። በትክክለኛው በትክክል ማንነታችን የሚያውቀው እሱ ነው። ካልሆነ ምን አዎ፣ ካልሆነ ምን ይሆናል መሰለህ፣ እኛ ጋር መጥቶ የውሃ ወረፋ ይዞ ውሃችን ካልቀዳ ምናልባት ስንት percent ኣችን ውሃ እያገኘን እንደሆነ የሚነገረው ነገር የተሳሳተ መረጃ ሊሆን ይችላል።
እንዳለን የሚያገኘን?
ወርደህ በትክክል አብረህ ሻማ ማብራት፣ ኩራዝ ማብራት ካልጀመርክ ሁላችን መብራት ያገኘን ሊመስልህ ይችላል።
እሱ ፏ ባለ እንትን
አዎ፣ አለዛ በስታቲስቲክስ ህዝብና ባለስልጣን በስታቲስቲክስ ከሆነ የሚገናኘው በጣም በስጋዊ ነው መገናኘት ያለበት። ባለስልጣን ሰው መሆን አለበት፣ ማውረድ አለበት። የከብቶቹን በረት ማየት መቻል አለበት። የመጨረሻው ነው እንግዲህ የጌታ የወረደበት በረት እኮ የመጨረሻው በቃ ሰው ሊኖርበት የማይችለው የመጨረሻው ደረጃ ነው። ያን ደረጃ እናውቀዋለን ነው። የበሽተኞችን የመጨረሻ ደረጃ ሐኪሞች ያውቁታሉ። የማይማንን የመጨረሻ ደረጃ አዋቂዎች ያውቁታሉ። የተማሪዎችን የመጨረሻ ደረጃ መምህራን ያውቁታሉ። የህዝቡን የመጨረሻውን ደረጃ ባለስልጣናት ያውቁታል ወይ? ያን ስታውቀው ነው በቃ ከዛ በኋላ ትክክለኛ። ለዚህ ነው እኮ ጌታ ያዘነልን፣ ሰው ሆኗል። ሰው ስለሆነ የሰውን ችግር በእውቀት አይደለም፣ ሁሉን አዋቂ ሆኖ ያውቀዋል።
ጠባይ
በአዋቂነቱ አይደለም ግን የተረዳን፣ እኛን ሆኖ ነው። በእኛ ቋንቋ ወርቶ እንደኛ አልቅሶ፣ እንደኛ አንብቶ፣ እንደኛ በልቶ፣ እንደኛ ተሰዶ በቃ እኛን ያረድ። እና እኔ ከዚህ ከልደት ትልቅ የምንማረው ትልቁ መርህ ይሄ ነው። በረት መገኘት፣ ሰው የመሆን፣ ዝቅ ብሎ ከፍ የማድረግ መርህ።
ምሽቱን እንደው ስቱዲዮ ድረስ መጥተህ ቆንጆ ስላረክልን በጣም ነው የማመሰግነው።
እኔም ይህን እድል ስላገኘው በጣም ነው የማመሰግነው።